የኢትዮጵያ የማዕድን ሀብቷ ገና ነው ገና ነው፣ ጅምሮች ናቸው። አጠቃላይ ይህንን ሀብት እንዴት ነው የምናስተዳድረው? ትልልቅ mega ፕሮጀክቶች እንዴት ነው የምናስተዳድረው? በየቦታው የምንሰጣቸው ፍቃዶች ሀገርን በሚጠቅም መንገድ እንዴት ነው የምናየው? ተባብረን አንድ ቦታ ላይ ያለ ማዕድን የሌላው የመላው ኢትዮጵያውያን ሀብት ነው፣ እንዴት ነው የምንሰራው የሚል ተቋማቱ አዲስ ሴክተር ስለሆነ አሁን ነው ወደ የሀገር ኢኮኖሚ pillar የሆነው እና የማስፈጸም የተወሰኑ ውስንነቶች አሉ። እነዚህን ሁሉ ስናመጣ አሁን መንገድ ላይ ያሉ ብዙ ትልልቅ ፕሮጀክቶች አሉ። በጣም mega ፕሮጀክቶች አሉ። የኢትዮጵያን የማዕድን ሀብት በብዙ መንገድ ሊቀይሩ የሚችሉ ነገሮች። ስለዚህ አሁን ወደዛም እየሄድን እነሱንም እያስኬድን ባለውም ደግሞ የተሻለ የመነቃቃት ነገሮች አሉ። ሴክተሩ ጋርም በተወሰነ መንገድ ተግባብቶ ስራዎችን የመስራት ነገር አለ። በአጠቃላይ አካሄዱ ጥሩ ነው ብሎ ማሰብ ይቻላል። የኢትዮጵያ ተስፋ በሚቀጥሉት 2 ዓመታት በዚህ ዘርፍ ላይ ሁላችንም እንላለን። ሀገራችን በዚህ ጸጋ፣ በምድር በታች ባለው ጸጋ የታደለች ነች እንላለን። ነገር ግን ሀብቱን አልተጠቀምንም። የሚቀጥሉት 2 ዓመታት ግን የሚመጡ ነገሮች በጣም አስተማማኝ ሁኔታ ላይ ሊያመጡ የሚችሉ ሀገሪቱን ኤክስፖርት ብቻ ሳይሆን ወሳኝ የሆኑ ግብዓቶችን መተካት። በነገራችን ላይ ማዕድን ያው የብዙ የፋብሪካም የኮንስትራክሽንም የግብርናም source ነው እና ለእነኚህ ሁሉ ወይ በመተካት ወይ ደግሞ ወደ ውጭ አስመጥቶ ውጭ ምንዛሪን በማምጣት role ያለው ስለሆነ፣ ከፍተኛ role ያለው ስለሆነ፣ በሁለቱም role ላይ ያሉ በጣም significant ወሳኝ የሚባል ሚና ያላቸው ፕሮጀክቶች እየመጡ ስለሆነ ሴክተሩ ጥሩ እየተነቃቃ ነው ማለት ነው የሚቻለው። ብዙ ሀብት አለን፣ ድንጋይ ከሰል ሀብት አለን። እስካሁን ድረስ ወደ ግማሽ ቢሊየን ቶን አሁን ባለው survey አለን ከሰል። ከሰልን እንዲያውም ማስወጣትም ኤክስፖርት ማድረግ እንችላለን። ነገር ግን በአብዛኛው ከአጠቃቀም ጋር በተገናኘ የራሱ የአመራረት ሂደት፣ የራሱ የጥራት ሂደት፣ የራሱ የሆነ criteria ያለው ከሰል፣ እሱን ሳናውቅ ከሰል ያለባቸውን ቦታዎች ዝም ብለን በኤክስካቫተርና በዶዘር እያመረትን በእንደዚህ አይነት ልምምድ ነው የነበረው ከሰል ላይ። እና እንዲህ አይነቱ ነገር በአብዛኛው ብክነት የሚመስል ነገር ነው የሚታየው። አሁን ግን እሱን በሚያስተካክል ሁኔታ ስራዎች ከክልሎች ጋር እየሰራ ነው። አጥበው process የሚያደርጉ ኩባንያዎችም እየመጡ ነው። ስለዚህ ከሰል literally አሁንም ቢሆን ተተክቷል፣ ግን ከጥራት ችግር የተነሳ ነው ሙሉ ለሙሉ መጠቀም ያልቻልነው እና ምናልባት የሚቀጥለው ዓመት ጀምሮ እነዚህ ፋብሪካዎች የሚያቀነባብሩትን ከሰል የሲሚንቶ ፋብሪካዎች እና ይህን ምርት የሚጠቀሙ ኩባንያዎች መጠቀም ይጀምራሉ። ጥሩ ነው። ሲሚንቶም ያው አሁንም ገበያ ላይ ያለው አጠቃላይ ሁኔታ የተረጋጋ እየመጥቷል፣ እየቀነሰ መጥቷል። በሚቀጥለው ዓመት በበጀት ዓመት ደግሞ ይህንን እስከ 50%፣ ከ40 እስከ 50% ሊጨምሩ የሚችሉ ፋብሪካዎች ስራቸው ጨርሰው ይመረቃሉ። ሌሎች ሁለት ፋብሪካዎችም እንደዚሁ በዚህ መጠን ሊገመት የሚችል ሲሚንቶ የሚያመርቱ እየመጡ ነው። ስለዚህ ሲሚንቶ ለሀገር አስተማማኝ በሚሆን መንገድ እየመጣ ነው ማለት ይቻላል። ትልቁ ማዕድን ዘርፍ ወሳኝ የሚባለው governance ነው። አስቸጋሪ ሴክተር ስለሆነ በቀጥታ ወደ ገንዘብ የሚቀየር ነገር ነው። ለብዙ ነገር የተጋለጡ ናቸው። ለኮንትሮባንድ፣ ለ corrupt practice የተጋለጡ ነገሮች ናቸው። ተቋማት፣ የ security system ኡ፣ ፍቃድ አሰጣጥ ስርዓቱ ጠቅላላ ካልተስተካከለ የራሱ የሆነ ችግር አለው ማዕድን እና ያንን ለማስተካከል governance ኡ አንድ ትልቅ pillar ነው ለዚህ ዘርፍ። እንዴት ነው እንደ ሀገር ማዕድንን ተቀናጅተን ምንመራው፣ ተቋማት እንዴት ነው የምንደግፈው፣ ተጠያቂነቱ ምን መምሰል አለበት የሚልና እንዲያውም እዛ ላይ እየሞከርን ያለነው ስራ ነው ጥሩ ብለን የምናነሳው። ያው ብሔራዊ ማዕድን council አለ እና በሱ አማካኝነት ከክልሎች ጋር የምንሰራው ስራዎች በጣም ጥሩ ነገር እያመጡ ነው። ተቋማትንም ለመገንባት ስራዎች እየሰራን ነው። ህጎችም እያስተካከልን ነው። ኢትዮጵያ እሴት ያልተጨመረበትን ማዕድን በተቻለ መጠን ባይወጣ ወይ በከፊል ካልተጨመረ እና አሁን አብዛኛው ጥሬውን ነው እያስወጣን ያለ ነው። እነዚህን ክልሎች ተጠቃሚ የሚሆኑበትን እነዚህም ህጉንም እያስተካከል ነው እና ትልቁ ስራ governance ነው። Governance ኡ ሲስተካከል ከዚህ ሴክተር ሀገር የሚያገኘውን ነገር ታገኛለች ማለት ነው። በአጠቃላይ ጅምሮቹ ጥሩ ናቸው። ተስፋዎቻችንም ጥሩ ናቸው። እጃችን ላይ ያሉ ፕሮጀክቶችም ወደ ምርት እየገቡ ያሉ ጥሩ ናቸው።
ይሄ ዘርፍ የሚጠበቅበትን በሚቀጥሉት ጊዜያት መስጠቱን ይጀምራል ብለን ነው የምናስበው።